ማንም እኮ የሚወደኝ የለኝም፣ በፍቅር የሚጠራኝ ፊቱን እንኳን የሚያበራልኝ የሌለኝ አፍቃሪ ያጣው ምስኪን ነኝ፣ ፍቅረኛ አጣው ብላችሁ እኮ ነው መከራ የምትበሉት፣ ራሳችሁን የምታንቁት፣ ፊት የምታጠቁሩት፣ አንጀት የምትልጡት፣ መርዝ የምትጠጡት። አንዳንድ ወጣቶች ራሳቸውን በምድር ላይ አሁን የሚቆጥሩት ዋጋ ቢስ እንደሆኑ ነው። ዋጋ ቢስ ነኝ ብሎ መቁጠር የጀመረ ወጣት ብዙ ነው። ሱስ ውስጥ ካለ እውነት ነው ይጨልምብሃል። ይህቺን ዓለም ላይ ከተጣበቅ እውነት ነው ይጨልምብሃል እሱ ሲሄድ። ዝናና አድናቆት ላይ ከተኛሽ እውነት ነው ይጨልምብሻል እሱን ካጣሽ። ወረተኞችን እያፈቀራችሁ እኮ ነው መከራ የበላችሁት። ስትሰጧቸው የሚቀበሉ የሚሰጡ፣ ትንሽ ስታሳሱ የሚጠሉ፣ በንካ በንካ በ give and take የሚፋቀሩ ሰዎችን እያሰባችሁ እኮ ነው ጭርምት ኩርምት ያላችሁ። ብሄድ ይሻላል፣ በቀላሉ ብሄድ ይሻል መስሎሃል። የት ነው የምትሄደው? እንደዚህ ሆነ የት ትሄዳለህ? እመነኝ አሁን ከገጠመ ምድር ላይ ካለው በላይ መከራ ጋር እሄዳለሁ እያልክ ራስህን የምታጠፋው የመጨረሻው ኃጢአት እንደሆነ አታውቅም። አንተ ብትኖር የትኛውንም ኃጢአት ንስሐ ትገባለህ። አንተ ከሌለህ ግን እንዴት ንስሐ ትገባበታለህ? በዛሬ ላይ ቁንጥንጦች ነን ብዙዎቻችን፣ ተቁነጥናጭ። ዛሬ ካልሆነ አሁን ካልሆነ እንደውም ቅድም በሆነ ነበር። አላልፍም ያልከውን አላለፍክም። ልወድቅ ነው ስትል አላቆምህም። ጠፋው ስትል አላኖረህም። የትላንት ትዝታ የትላንት ታሪክሽን ለምን ትረሻለሽ? በራስህ ላይ የምትነሳሳ ጨካኝ አውሬ ለምን ትሆናለህ? ራሱን የሚውጥ አውሬ አይተህ ታውቃለህ? ራሱን የሚበላ አውሬ ሰምተህ ታውቃለህ? ካንተ በቀር ራሱን የሚውጥ አውሬ ምድር ላይ ያለ ይመስላል? ጨከንክበት በራስህ ላይ። የደረሰብህ ችግርና ያለህበት የችግር ስሜት ምንም መፍቻ የሌለው ከእግዚአብሔር በላይ ማድረግህ እኮ ነው። ከእግዚአብሔር በላይ የሆነ ችግር ምድር ላይ አለ፣ ዓለም ላይ አለ። ያውም ያንተ ችግር። አንተ ላንተ፣ አንቺ ላንቺ አደራ የተሰጠሽ ነሽ። የአደራ ንብረት ነህ፣ ዋጋ የተከፈለብህ።
አንተ የኔ ነህ። ለጥቂት ደቂቃዎች የምንማርበት የትምህርታችን ርዕስ ነው። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 1። አንተ የኔ ነህ። ብዙ ጊዜ በዚህ ዘመን ያለን ወጣቶች የሚሰሙን አንዳንድ ስሜቶች አሉ። የዚህ ትምህርት መነሻ እነዚህ ስሜቶች ናቸው። ብዙዎቻችን ወጣቶች የኔ ነህ የሚለኝ የሌለ ብቸኛ ነኝ ብለን እናስባለን። ይልቁንም ደግሞ በቤተሰብ ተከበን በማህበረሰብ ውስጥ እየኖርን ብቸኝነት ይሰማናል። ቤተሰቦቼ እኮ የኔን ዓለም አያውቁትም እንላለን። ሆድም ይብሰናል። ዓለም ሁሉ የማያውቀን ይመስለናል። ይሄኔ ነው ይቺን ቃል ማስታወስ የሚያስፈልገው። ተቤዥቻለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የኔ ነህ ይለናል እግዚአብሔር። ይህን ድምፅ መስማት ምንኛ ያጽናናል። የኔ የሚለኝ የለም በምንልበት ዓለም ውስጥ ወጣቶች፣ እናንተ ግን የኔ ነህ የሚላችሁ አምላክ አላችሁ። ቤተሰቦቼ እኮ የኔን ዓለም አያውቁትም፣ በራሳቸው ዓለም ውስጥ ነው የሚኖሩት። የኔ ስሜት የማይሰማቸው፣ የኔ ሐሳብ የማይገባቸው በመሆናቸው ባዶነት እንዲሰማኝ አድርገውኛል እንላለን ብዙ ጊዜ ወጣቶች። በዚህ ምክንያት በብቸኝነት እየተጠቃን ሊሆን ይችላል። ወጣቶች ግን አንድ እውነት እንንገራችሁ። ወጣቶች ሆይ፣ አባትህ ያንተን ዓለም ባያውቀውም አባትህ እግዚአብሔር ግን ያንተን ዓለም ያውቀዋል። ቤተሰቦችሽ ወደ አንቺ ዓለም ባይገቡም የተወደደ መድኃኒታችን ኢየሱስ ክርስቶስ አባትሽ ግን ወደ አንቺ ዓለም ገብቷል። ምናልባትም እኛ ወጣቶች ከገባንበት በላይ ብዙ ዓለማችንን ክርስቶስ ቀምሶታል። ክርስቶስ እጅግ ውርጭና ብርድ ባለው በረት አካባቢ ተወልዷል። ይህን ዓለም አንዳንዶቻችን አልቀመስነውም። ክርስቶስ ግን የመጨረሻውን ውርጭና ብርድ ውሽንፍር እንኳን ቀምሶታል። ታዲያ ወደ እኔ ዓለም የገባ የለም እንዴት ትላላችሁ? አንተ የኔ ነህ የሚለው የኔና የእናንተን ዓለም ስለቀመሰ እኮ ነው ወገኖቼ። ወደ በረታችን ገብቷል። ወደ መቃብራችን መጥቷል። ወደ ገባንበት ሲኦል እንኳን ሳይቀር ተከትሎን መጥቷል። አዎ የኔና የእናንተን ሞት እንኳን ሳይቀር ተካፍሏል። ዓለሜን የቀመሰ የለም ካላችሁ ታዲያ ክርስቶስ ዓለማችሁን ግጥም አድርጎት ቀምሶት የለምን? እውነት ነው። ቤተሰቦቻችሁ ያለ እውቀትም በእውቀትም ወደ ዓለማችሁ መውረድ ሳይችሉ ቀርተው ይሆናል ወጣቶች። የተወደደ አምላካችሁ እግዚአብሔር ግን ዓለማችሁን ቀምሶታል። አንተ የኔ ነህ የሚለው ቃል ከጌታችን በቀር ለማን ይገባል ወገኖቼ? ስሜቶቼን የሚጋራኝ የለም፣ የሚረዳኝ የለም ካላችሁ አንድ ቃል ላስታውሳችሁ ወጣቶች፣ በሞቴ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ አይደለምን? እኛ የተፈተነውን ተፈትኗል። እኛ የቀመስነውን ቀምሷል። ከኃጢአት በቀር ዘንበለ ኃጢአት ባህቲታ፣ ከብቻዋ ከኃጢአት በቀር ስሜታችንን ሁሉ ተጋርቷል። ፈተናችንን ሁሉ ተፈትኗል። መከራችንን ሁሉ ቀምሷል። ለዚህ ነው አንተ እኮ የኔ ነህ የሚልህ። እውነት ነው። ቤተሰቦቻችን፣ ወንድሞቻችን፣ ወዳጆቻችን ስሜቶቻችንን ላይጋሩን ይችላሉ። አምላካችን ግን ከዚህ በላይ የሆነውን የኔና የእናንተ የሆነውን ነገር ቀምሷል፣ ተጋርቷል። ይህ እንዴት ብቻችንን እንድንሆን ሊያስበን ይችላል ወገኖቼ? እዩ፣ ምናልባት አንዳንድ ወጣቶች ስብዕናዎቼ፣ ማንነቶቼን የሚያደንቅልኝ ስለሌለ የበታችነት እየተሰማኝ እኮ ነው ብላችሁ ልታስቡ ትችላላችሁ። ከእግዚአብሔር በላይ የኔና የእናንተን ስብዕና ያደነቃለ። በመፍጠር ብቻ እኮ አይደለም፣ በመንገርና በመናገር የሰው ልጆችን ማንነት ያደነቀ፣ የኛ የሆነውን ነገር ወስዶ ያከበረ ከክርስቶስ በቀር ማን አለ? ግሩምና ድንቅ አድርጌ ፈጥሬሃለሁ ያለውን ስላላመንክ ከሰዎች ያነስክ መስሎ ተሰምቶ ይሆናል። ምንም ነገር እንኳን ባይኖርህ ሰው አድርጎ በመፍጠርህ ካንተ ይልቅ የላቀ ማን አለ? እግዚአብሔር በእጁ የፈጠረው እንዳንተ ማን አለ? እግዚአብሔር በአፉ የተነፈሰበት እስትንፋስ የለገሰው ካንተ በቀር ማን አለ? ከሰማይ ወርዶ የሞተው ላንተ አይደል? የሚጋራኝ የለም እንዴት ትላለህ? የሚያደንቀኝ የለም እንዴት ትላለህ? ሰው ላደንቅ ይችላል። እግዚአብሔር ግን የእኛን ሰው መሆን እንኳን ሳይቀር ወስዷል። ይህ እንኳን አያስደንቀንም።
የተወደዳችሁ ወጣቶች ችሎታዎቼን፣ ተሰጥኦቼን፣ ስብዕናዬን የሚያወድስልኝ የለም ካላችሁ ፊታችሁን ወደ ሕያው እግዚአብሔር አዙሩት። ወደ ቅዱሳት መጻሕፍት ተመልከቱት ወገኖቼ። በሙሉ እናንተን ነው የሚያደንቀው፣ እኛን ነው የሚያደንቀው።
ፍጥረት ሁሉ ትኩረቱ እኮ ሰው ላይ ነው። ክርስቶስ ከእንስሳት ለአንዱ አልተሰቀለ። አምላካችን ከመላእክት ለአንዱ አልተንበረከከ። ምንኛ ውብ፣ ምንኛ ግሩም፣
ምንኛ አስደናቂ ብትሆን ነው አንተ
አምላክን ከሰማይ ዙፋኑ የሳብከው አንተ ማን ብትሆን ነው?
ይህ አይገባሽም፣ ይህ አይገባንም። የኔ የሚልህ አለ።
የኔ የሚልህ ብቻ አይደለም፣ የእሱ እንድትሆን እሱነቱን የሰጠህ አለ።
ከዚህ በላይ ምን የሚያጽናና ቃል አለን ወገኖቼ? አንዳንድ ወጣቶች ራሳችንን ስናስበው ማንም የሚወደኝ የለም፣ ለምንድን ነው እልፍ ሳይል እድሜ ሳይደርስ ሌላ ጓደኝነት የፈለግከው ሲባሉ ማንም እኮ የሚወደኝ የለኝም፣ በፍቅር የሚጠራኝ
ፊቱን እንኳን የሚያበራልኝ የሌለኝ
አፍቃሪ ያጣው ምስኪን ነኝ ብለው ያስባሉ። በዚህ ዘመን ብዙ ወጣቶች ሲናገሩ እንሰማለን። ማንም አይወደኝም በማለት ተጎድተው እናያለን። አንድ የሚያጽናና የእግዚአብሔር ቃል ላንብብላችሁ። እንዲህ ይላል። በተለይ ወጣቶች ስሙት። በዘላለም ፍቅር ወድጄሻለሁ ሲላችሁም አስቡት፣ እመኑት። ልክ ነው። አፍቅሮ የሚጠላ፣ ቀርቦ የሚሸሽ፣
ወዳጅ ሆኖ የሚከዳ የዚህ ዓለም ሰው ምናልባት ጥቂት ፍቅር ነፍጓችሁ፣ ትኩረት ከልክሏችሁ፣ ያለ ተፈቃሪነት ያለ ተፈላጊነት
ስሜት ተሰምቷችሁ ይሆናል። ይሄን ጊዜ በዘላለም ፍቅር ወድጄሻለሁ የሚለውን ማስቡት። በሞቴ
እንዴት ልባችሁን ያሳርፈዋል መሰላችሁ ወጣቶች።
እዩ ወገኖቼ፣ እናንተንና እኛን የወደደ
እጅግ የሚደንቅ ዓለሙን ሁሉ የያዘ ቢሰጥ የማይጎልበት ባለጸጋው እግዚአብሔር እኮ ነው የወደደን።
የሚወድሽ ሁሉ ያለው ነው። ሰጥቶ የሚያልቅበት አድርጎ አደረኩ ባይ ሰው አላፈቀረኝም ብለህ ለምን ራስህን ትጠላለህ? ደግሞስ ለምን ራስህን ታጠፋለህ?
በዘላለም ፍቅር ወድጄሃለሁ የሚለው ድምፅ ይሰማህ እንጂ።
ምንም የሌላቸው ጥቂት ነገር ቢመጣ የሚከዳቸው እንዳንተ መስኪንና ጎስቋላ የሆኑ ሰዎች አልወደዱኝም ብለህ
ለምን አንተ መዋደድን ታጠፋለህ? ባለጸጋው እግዚአብሔር ይወድሃል እኮ።
መለወጥ የሌለበት ያውነት ነው የሚወድህ።
ሰው ዛሬ ቢወድህ ነገ ይጠላሃል። ዛሬ ፈገግ ቢልብህ ነገ ይኮሳተርብሃል።
ዛሬ ቢያቆላምጥሽ ነገ ይረግምሻል። መለወጥ ያለበት ሰው ያውም የሚለዋወጥ ያውም የሚፈራረቅ ጠዋት ሌላ ማታ ሌላ የሚሆን ሰው አላፈቀረኝም ብለሽ
ለምን መርዝ ትጠጫለሽ?
መለወጥ የሌለበት ያውነት ትናንትም ዛሬም ለእስከ ዘላለሙም ያው የሆነ ፍቅሩ የማይቀየር ጭራሽ የማይደበዝዝ እየደመቀ የሚሄድ
እግዚአብሔር እንደሚወድህ አታውቅምን?
ለምንድን ነው የሚወደኝ ማንም የለም ያልከው?
እንዴ? ደግሞስ
አልወደዱኝም ብለን ያኮረፍነው ፍቅር አጣን ብለን የተጨራመትነው እኮ አድሎ ያለባቸው ሰዎች ስላልወደዱን እኮ ነው። አንዱን ወደው አንዱን የሚያሳንሱ፣ አንዱን አፍቅረው ሌላውን የሚጠሉ፣ አንዱን አቅርበው ሌላውን የሚገፉ ሰዎች
በምድራችን ላይ
ያድሎ ፍቅር በሚፈጽሙ ሰዎች አልተወደድኩም ብለን እኮ ነው የከፋ።
ተው እንጂ ክርስቲያኖች፣
አድሎ የሌለበት ፈታሄ እውነተኛ
ካፈቀረ የሚያፈቅር ጥላቻ ለባህሪው የማይስማማ
እውነተኛ
እንደሚወዳችሁ አታውቁምን?
ከዚህ በላይ አፍቃሪ አለን? እናንተ ጥቂት ነገር አልተወደድኩም ብላችሁ እኮ ነው ቤት ጥላችሁ የምትወጡት። ፍቅረኛ አጣሁ ብላችሁ እኮ ነው መከራ የምትበሉት፣ ራሳችሁን የምታንቁት፣ ፊት የምታጠቁሩት፣ አንጀት የምትልጡት፣ መርዝ የምትጠጡት፣ በማለዳና በከሳት ፍቅር የምቀያየርባቸው እንዳየሩ ጠባይ
እነሱን እያያችሁ እኮ ነው ተስፋ የቆረጣችሁት።
በዘላለም በማይለወጥ ፍቅር
ወድጄሃለሁ ያላችሁን አትስሙ እንዴ።
ወረት የሌለባት አፍቃሪ እያላችሁ ወረተኞችን እያፈቀራችሁ እኮ ነው መከራ የበላችሁት። ስትሰጧቸው የሚቀበሉ የሚሰጡ፣ ትንሽ ስታሳሱ የሚጠሉ፣ በንካ በንካ በ give and take የሚፋቀሩ
ሰዎችን እያሰባችሁ እኮ ነው ጭርምት ኩርምት ያላችሁት። ወረት የሌለበት አፍቃሪማ ይወዳችኋል።
በዘላለም ፍቅር
ወድጄሻለሁ የሚለው ድምፅ ምንኛ ይሰማችሁ ይሆን ወገኖቼ?
እኛን በማፍቀር የሚኖር አምላክ እያለ እኛ ለምን ራስን በመጥላት እንኖራለን ወገኖቼ?
አንተ ወጣት ሆይ
ለዘላለም የማይቀየር ፍቅር ያለው እግዚአብሔር ከአንተ ጋር ነው። ታዲያ ፍቅር አጠገብህ ሆነ ጥላቻ ለራስህ ለምን አደረብህ? በአንተ ፍቅር ምክንያት ሁሉን ነገር መቶ አምላክ ላይ አፍቃሪ አምላክ ላይ
እያለህ እንዴት አድርገህ ጨክነህ ራስህን ትጠላለህ?
ስለ አንተ ፍቅር የተሰቀለልህ እያለ አንተ ምን በወጣ ትንጠለጠላለህ? አንተን ከሞትንበት ሕይወት ሊሰጥህ የሞተ እያለ አንተ ለማን ሕይወት ብለህ ነው ራስህን የምትገለው?
አንተ እኮ የእሱ ነህ።
መጀመሪያ በእጁ ኋላ በችንካሩ እጁ አስገብቶ ያስጌጠህ ያስዋበህ
አንተ የእሱ ነህ። የሞተልህ አምላክ እያለ
ለምን ራስህን
ትገላለህ?
መራራ ሐሞት የተጎመጨልሽ እያለ ለምን መርዝ ትጠጫለሽ? ጥቂት ጊዜ እንኳን
ወጣትነቱን ለአንተ የሰጠ እያለ
ወጣትነትህን ለምን ለዲያብሎስ ትገብራለህ?
አንተ እኮ የእሱ ነህ።
ቃላት ማይበቃው፣ ሕሊና ማይመረምረው፣ ቅኔ ማይወስነው እጅግ ጥልቅ ፍቅር
አንተ ውስጥ ካረፈ በኋላ ለምን ራስህን ትጥላለህ? ራስህን ትጎዳለህ? ወጣቶች ሆይ ክርስቶስ
እኛን ፍለጋ ወጣትነትን ጭምር ሰጥቷል። ቢያንስ ቢያንስ በራሳችሁ ላይ ከመጨከናችሁ በፊት መስቀል ላይ የቆመውን አምላክ ጥቂት ሰከንድ ብታስቡት እኮ ትተርፋላችሁ። ስለ እኔና ስለ እናንተ የተዋለውን ውለታ ካሰባችሁ፣ የተደረገላችሁን ከቆጠራችሁ እኮ ቢያንስ ከመንጠልጠል ትድናላችሁ። በራሳችሁ ላይ ከመጨከን ትሰወራላችሁ።
ወንድሜ ሆይ፣ እህቴ ሆይ፣ ክርስቶስ
ዲያብሎስን ከሚያህል ሽፍታ ካስጣለህ በኋላ አንተም አንቺም ሽፍታ ስትሸሹ ስትሸሹ ኖራችሁ ኖራችሁ
እንዴት አድርጋችሁ ጨክናችሁ በራሳችሁ ላይ ትሸፍታላችሁ?
ራስን ማጥፋት፣ ራስን መግደል፣ ራስን መስቀል እኮ በራስ ላይ መሸፈታት
ነው እኮ እንዴ!
ሽፍታ ትጠሉ የለ እንዴ? ሽፍታ ትጸየፉ የለ እንዴ? አጋቾችን ትሸሹ የለ እንዴ? እንዲህ ካለው ከራስ ስሜት ሽሽ እንጂ እስከ መቼ
በራስ ላይ ትሸፍታለህ? ለምን በራስ ላይ ሽፍታ ትሆናለህ እንዴ?
የተወደደ መድኃኒታችን ዲያብሎስን ከሚያህል አውሬ አድኖ አንተም አውሬ ስትሸሽ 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 ኖረህ
በራስ ላይ የምትነሳሳ ጨካኝ አውሬ ለምን ትሆናለህ?
ራሱን የሚውጥ አውሬ አይተህ ታውቃለህ? ራሱን የሚበላ አውሬ ሰምተህ ታውቃለህ? ከአንተ በቀር ራሱን የሚውጥ አውሬ ምድር ላይ ያለ ይመስላል?
ጨከንክበት በራስ ላይ። እባብ ራሱን ሲያድን እንጂ ሲገል ታይቶም አያውቅ። ታዲያ ከዚያ በላይ እንዴት እኛ እንሆናለን ወገኖቼ? እንዴት እኛ እንሆናለን?
አይወደኝም
እንዳንል አንዳንድ ወጣቶች
ራሳቸውን በምድር ላይ አሁን የሚቆጥሩት ዋጋ ቢስ
እንደሆኑ ነው። ዋጋ ቢስ ነኝ ብሎ መቁጠር የጀመረ ወጣት ብዙ ነው። ግን ያሳዝናል። እጅግ ታላቅ ዋጋ እኮ ተለጥፎብናል። ቡቲኮች ውስጥ ዋጋ እንደሚለጠፍ አንዳንድ ዕቃዎች ላይ የኔና የእናንተ ሰውነት ላይ እጅግ ጥልቅ ዋጋ ተለጥፎብናል። ዋጋችንን ለጥፈን እየዞርን ዋጋችንን ያላወቅን እንደኔና እንደናንተ ምስኪን ማን አለ?
ከመስቀል በቀር ዋጋ አለ?
ወገኖቼ
ምን ሊገዛው ይችላል ይሄን ዋጋ? ምን ትተምኑለታላችሁ ለዚህ ዋጋ? ዓለም አይበቃውም፣ ምድርም ከቁጥር አይገባም።
ዋጋ ተለጥፎብሳል። እንደውም ይሄንን ዋጋ አይገርምም ተነቅሰዋል።
እንደውም ይሄን ዋጋ አይገርምሽም
ተጠልፈሸዋል። ጥልፍ እንኳን አድርገሸዋል። አንገት ላይ አንጠልጥሎ ዋጋን አለማወቅ አያሳዝንም? አሁን ያልገባን እኮ ይሄ ነው። ዋጋችን አልገባንም። እንደ በግ ደም ሳይሆን
ከዕንቁ ከአልማዝ ከወርቆች በላይ የሆነውን
በክቡር የክርስቶስ ደም እንደተዋጀን አላወቅንም።
ራሳችንን ጣልነው፣ እንደ ተራ ቆጠርነው።
ለዚህ እኮ ነው እዚያም እዚያም ድምፅ የምንሰማው። ይሄንን ዋጋ ለማወቅ ምንኛ ምስኪንነት ነው ወገኖቼ። እናንተ ራሳችሁን የምትጎዱባት ዓለም ከዚህ ዋጋ ጋር ምንም አትመጣጠን። ገንዘብ ነው ያጣኸው እና መስቀሉን ዋጋ ይገዳደራል ገንዘብ። ረሃብ ነው የገጠመ፣ ከክርስቶስ ፍቅር ጋር ይነጻጸራል ረሃብ። መኑ ያድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? ረሃብ ነው፣ ስደት ነው፣ ሰይፍ ነው ወይስ መከራ ነው? ጥጋብም ልኩ አይሆንም፣ መከራም አይነጻጸርም። የክርስቶስ ፍቅር ዋጋህ ነው። ዋጋዬ ስንት ነው ካልክ ቀራንዮ ነው የምወስድህ፣ ችንካሩን ነው ማሳየህ። ስላንተ የቆሰለውን የቁስል ገድል ነው ማመለክትህ። ዋጋ እሱ ነው። ምን መግዣ አለው ታዲያ ይሄ ዋጋ ጎበዝ? እንዴ ዓለሙ ጭልም ብሎብሃል። እንግዲያውስ ወደ ብርሃናት ጌታ ዘወር ስላላልክ ይሆን? ዘወር በል ይበራልሃል። የሚጨልምብህ በድቅድቅ ጨለማ ውስጥ ከሆንክ ነው። ሱስ ውስጥ ካለህ እውነት ነው ይጨልምብሃል። ይህቺን ዓለም ላይ ከተጣበቅ እውነት ነው ይጨልምብሃል እሱ ሲሄድ። ዝናና አድናቆት ላይ ከተኛሽ እውነት ነው ይጨልምብሻል እሱን ካጣሽ። ወደ ብርሃናት ጌታ ዞር ካላችሁ ግን ይበራላችኋል። ወጀብና አውሎውን አትፈሩም። ተራሮች ወደ ባህር ልብ ቢገቡ አትሰጉም። ምክንያቱም ወደ ብርሃን ዞር፣ ጨለማ ምትሆንብህ ጨለማ ውስጥ ስለቆምክ እንዳይሆን ወንድሜ፣ ወደ ብርሃን ወጣ ስትል ጨለማው አይጨልምም። በእርሱ ዘንድ ጨለማ የለም። የእግዚአብሔር ቃል ይህንን ነው የሚናገረው። እንዴ ዓለሙ ሁሉ ጠልቶኛል የሚል ብሶት ለምን ይሰማሃል? ብዙ ጊዜ እንዲህ አይነት ሐሳቦች ናቸው ሰዎች ኑሯቸውንም ሕይወታቸውንም እንዲጠሉት ከዚያ እርምጃ እንዲወስዱ የሚያስገድዳቸው። እኔ አንድ ቁም ነገር ልንገርህ፣ አንተ ወጣት ሆይ፣ አንተ እኔና አንተን እያየ ብቻ ነው እንደተጠላላ ነው የምትቆጥረው። አንተን የሚወድህ ስንት ጉባኤ ያለ መሰል። ምን ካልከኝ እንደ ደመና ዙሪያህን የከበቡህ መላእክት እኮ አሉልህ። መጽሐፍ ቅዱስ ይህንን ነው የሚናገረው። እንደ ደመና ዙሪያችንን የከበቡን ምስክሮች አሉልን ይላል። አንተ ላይ አይናቸውን የጣሉ የሰማያዊቷ ቤተ ክርስቲያን ጉባኤ እኔና አንተን ይፈልጋሉ። እነሱ ሳይታዩ ሲቀሩ ነው ሆድ የሚብስ። መልአክህ እኮ አለልህ አጠገብህ። ነዋ ሚካኤል መልአክሙ፣ እነሆ መልአካችሁ ሚካኤል ይላል። መልአክ እኮ አለላችሁ አጠገባችሁ። አንተ አታየው ይሆናል። በጣም እየወደደ በጣም እያፈቀረ ከፊት ከፊት እየቀደመልህ ዳገቱን ሜዳ ሰርጓጉጡን የሚደለድልልህ እሾሁን የሚያነሳልህ አንተ አታየውም እንጂ የሚወድህ ከአንተ ጋር ነው። እንደውም የእግዚአብሔር ቃል ምንድን ነው የሚለው? በደስታ ወደ ተሰበሰቡት ወደ አእላፋት መላእክት ደርሳችኋል አይልም? እንዴት ይደንቃል! ግን እኛ አላወቅነውም። ተውት። ይሄንንማ ደግሞ ሌላ ግልጽ ያለ ነገር ልንገራችሁ። ንዑድ ክቡር የሚሆን ሐዋርያ ጳውሎስ እንዲህ ሲላችሁ አትሰሙም ወጣቶች? ምን ይላል? ዳግመኛ ክርስቶስ በእናንተ ውስጥ እስኪሳል ድረስ ምጥ ይዞኛል ይላችኋል። እናትህ ናት ያልተጨነቀችልህ። ጳውሎስ ይጨነቅልሃል። ተክለ ሃይማኖት ያስብልሃል። ዳግመኛ ወደ እነሱ ኅብረት እንድንገባ የሰማዩ ጉባኤ ጭንቀት ይዞ ምጥ ይዞኛል። እንዴ አንተ ዓለም ጠልቶኛል ትላለህ። በ20% እንኳን አይሞላም አንተን የጠላው። ምናልባት 0.00 ምናምን percent ነው። በሰማይ ያሉ በደስታ የተሰበሰቡ አእላፋት መላእክት፣ በአጸደ ነፍስ ያሉ፣ በገነት ያሉ የቅዱሳን ኅብረት፣ በብሔረ ሕያዋን፣ በብሔረ ብፁዓን፣ በገጸ ሰብ የተለዩ ግዑሳን፣ ምኑን ልንገርህ፣ 80%ቷ የቤተ ክርስቲያን ጉባኤ ማትታይ ናት። እሷ አንተን ትጠብቃለች። እሷ አንተን ትፈልጋለች። እሷ አንተን ትወዳለች። እሷ አንተ ሳትመጣ አትዘምርም፣ ደስ ይላታል። ለዚህ እኮ ነው ንስሐ በሚገባ አንድ ኃጥእ በሰማይ ታላቅ ደስታ ይሆናል ይላል የእግዚአብሔር ቃል። አንተ ስትመጣ ደስ የሚሰኙ ብዙዎች አሉ። አንተን የሚፈልግ ጉባኤ አለ። አንተ እዚህ ተቆራምደሃል፣ ሰው አልወደደኝም ብለህ መርዝ ትጠጣለህ። ሌላ ዓለም አለ፣ አይኑን አንተ ላይ የተከለ ሌላ ዓለም አለ። ሌላ ዓለም አለ። ከቤተሰቦቼ ጀምሮ እኮ ዓለም ሁሉ እኮ እኔን ይቃወመኛል። እና ከክርስቶስ ጋር ካልሆንክ ላይቃወምህ ነው። ለምን ይሄ ሁሉ ዓለም እኛ ላይ በቃ እና ከእግዚአብሔር ጋር ካልሆንክ ሌላው ከሴጣን ጋር ከሆነ እና ላይደስቅህ ነው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ነው መዝሙሩ። መዝሙሩንም አታበላሹት። እኛ ከእግዚአብሔር ጋር ሳንሆን ላይቃወመን ነው። መጀመሪያ ከእግዚአብሔር ጋር እንሁን። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ዓለም ሁሉ ቢቃወመን እኛ ዓለሙን ሁሉ እንቃወመዋለን። ቅዱስ አትናቴዎስን አልሰማችሁትም? አትናቴዎስ ሆይ ዓለሙ ሁሉ እኮ አይወድህም አሉት። ንገሯት እኔም አልወዳትም አለ። ምን ትወደዳለች? እየዘረፈች ምን ትወደዳለች? እርቃን እየቀረች ምን ትወደዳለች? በኃጢአቷ ክርስቶስን ዳግም እየሰቀለች ምን ትፈቀራለች? ምን ትወዷታላችሁ? እስኪ በሞቴ ምኗን ነው የምትወዱት? ይሄ ጊዜያዊ መብረቅረቋን ተው እንጂ። ለጊዜው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። ውሸቷን ነው፣ ታታልላለች። እንዴት ጉብል ኑኑ ትላለች፣ ግን ውሸቷም ነች። ስትላችሁ ማስሟት በሞቴ ምን እንደምትል አልሰማችሁም? እዛ መኃልየ መኃልይ ሶሎሞን ላይ ፀሐይ መልኬን አክስሎታልና አትዩኝ ትላለች። ከስላለች እኮ ምን ትጣበቋታላችሁ? ወይባለች እኮ ደም ግባቷ እየጠፋ ነው። ልጅነቷ እያበቃ እርጅናዋ እየመጣ እዚህም እዚያም እየፈነዳዳች እኮ ነው። አትጣበቁባት፣ ውሸቷን ነው። የማያዛልቅ ፍቅር ነው ያላት። ከያዘቻችሁ በኋላ ወደ ሌላ ትሄዳለች። ስታረጁ ትቀየራለች። ውሸታም ናት። ወግታ የጣለቻቸው ብዙዎች ናቸው ይላል። ልትወጋችሁ ነው፣ ልትይዛችሁ ነው፣ ልታጠምዳችሁ ነው። ሌላ የላትም። ዋጋ ቢስ ነኝ አትበሉ። የሚወደኝ የለም አትበሉ። በዘላለም ፍቅር ወድጄሻለሁ፣ በስምሽ ጠርቼሻለሁ፣ አንቺ የኔ ነሽ። እንዴት ያለ ጥልቅ ድምፅ ነው ወገኖቼ! አቅመ ቢስ እንደሆንን የሚሰማን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ማለት ያልቻልለት ነው። አዎን አቅመ ቢስ እንሆናለን እና አቅም ከየት ታመጣል? ከየት ታመጣል? መሳሪያም ጊዜያዊ ነው። ጉልበትም ከጂ ነው። ወንበርም ተንሸራታች ነው።
ዘመንም ተገለባባጭ ነው። የማይሻር አንድ ብቻ ነው በዙፋኑ ያለ። ተገዳድረው የማያሸንፉት፣ ምራጭ ተመራርጠው ምራጭ የማያደርጉት አንድ ብቻ ነው። የሚያሳልፍ የማያልፍ አንድ ብቻ ነው። የሚያስረጅ የማያረጅ አንድ ብቻ ነው። በቃ ኃይል የምታገኘው ከሱ። ብቻህን ከሆንክ እና ምን ልትሆን? ካልጸለይክ ብቻህን ነህ። ካላስቀደስክ ብቻህን ነህ። ከእግዚአብሔር ጋር ካልሆንክ ምስኪን ነህ። በቃ እሱን ነው ማወቅ ያለብን። እሱን ነው መለየት ያለብን ወገኖቼ፣ እሱን ነው መለየት ያለብን። ዋጋ ቢስ ነኝ አትበሉ። ዋጋችንንማ ማወቅ አለብን። እንዴ ሰውዬ ምንድን ነው የሚያወራው? እንዲህ አይነት መከራ ያለብን ታዲያ ምን እንድንሆን ተፈልጎ ነው ጠርቶን እንደዚህ የሚሉን እንዳትሉኝ፣ እውነት ነው። የትኛውም አይነት መከራ ውስጥ ልንሆን እንችላለን። ቁም ነገሩ ግን ምን እንደሆነ ታውቃለህ? የኔ ወንድም፣ የኔ እህት፣ ቁም ነገሩ ምን እንደሆነ ታውቂያለሽ? መከራሽን ብቻሽን አታሳልፊው ነው። አዎ ብቻህን ከሆንክ እውነት ነው። መከራህን ብቻህን ከሆንክ ለምን ብቻሽን ተቀብለሽ ትሸነፊያለሽ ነው ቁም ነገሩ። ብቻህን መከራህን ተቀብለህ ለምን ራስህን ታጠፋለህ ነው ቁም ነገሩ። እና ምን እናድርግ ካላችሁ አንድ ቃል ላንብብላችሁ። ንዑድ ክቡር የሚሆን ሐዋርያ ጳውሎስ በገላትያ መልእክቱ ምዕራፍ 2 ቁጥር 20 ላይ እንዲህ ሲላችሁ ስሙት። እንዲህ ይላል፣ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ በምኖርበት ኑሮ፣ ልብ ብላችሁ ስሙ። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። በሥጋ የምኖረው ለሞተልኝ አምላክ ነው። አንቺ እህቴ ሆይ አሁን እኮ የምኖረው ለእናቴ ነው ትይ የለ? እሰይ ጥሩ ነው፣ ለእናትሽ ኑሪ። ግን ከእናትሽ በላይ እናት አለሽ፣ እሱ ክርስቶስ። አሁን ደግሞ ለክርስቶስ ልኑር በይ እንጂ ለምን ራስሽን ታጠፊያለሽ? በወደደኝ የምኖረው ኑሮ ነው በሉ። የምንኖረው ለወደደንና በወደደን በክርስቶስ እሱ ከኛ ጋር ይኖራላ የሚለው እኮ ይሄ ነው። ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። አምነዋለሁ፣ አምነዋለሁ። ለገንዘብ ሳይሆን ለክርስቶስ ስለምኖር ገንዘብ ባጣ አያመኝም። ይህ ዓለም ቢከዳኝ አይሰማኝም። ዝና ቢሸሸኝ፣ ውበት ባይኖረኝ፣ ብቸኝነትም በታችነትም ቢሰማኝ በክርስቶስ ላይ ባለኝ እምነት ላይ ስለምኖር አያመኝም፣ አያመኝም። ክርስቶስ እንደማይከዳኝ አውቃለሁ፣ አያመኝም። እንደማይተወኝ አውቃለሁ፣ አያመኝም፣ አያመኝም፣ አያመኝም። ብቻዬን አልሰቀልም ከክርስቶስ ጋር ተሰቅያለሁ ሲላችሁ ስሙትማ። ብቻችሁ ምን ታደርጋላችሁ? መከራችሁን ከክርስቶስ ጋር እንጂ፣ መከራችሁን ከቀመሰው ጋር እንጂ ብቻችሁን ከሆናችሁ እውነት ነው ትሰቀላላችሁ። እውነት ነው አቅላችሁን ትስታላችሁ። እውነት ነው ታብዳላችሁ። እውነት ነው መርዝ ብቻችሁን ከሆናችሁ፣ ብቻችሁን ከሆናችሁ። እናም ወንድሜ ሆይ በጆሮህ መጥቶ ራስህን ጥላ፣ ራስህን ጥላ ሲልህ አንድ ነገር በለው። ከኔ በላይ እኔን የሚወደኝ ክርስቶስ አለልኝ በለው። ያን ጊዜ ታሳፍረዋለህ ሐሳቡን፣ መንፈሱንም ታባርረዋለህ። እህቴ ሆይ አጠገብሽ መጥቶ ሙቺ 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 ሲልሽ እኔ ግን ከክርስቶስ ጋር ሕያው ሆናለሁ አትዩ። ጋሼ ወደ እርሶም መጥቶ ተሰቀል ተሰቀል ሰቀል ሲልህ ከክርስቶስ ጋር እሰቀላለሁ እንጂ ብቻዬን ምን አደርገዋለሁ በለውና አሸንፈው። አባቴ ሆይ ራስህን አጥፋ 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 ሲልህ ከክርስቶስ ጋር እኖራለሁ በለውና አሳፍረው። ምክንያቱም አንድ ቁም ነገር እንዳትረሱ፣ እኛ የኛ አይደለንም። አንተ ያንተ አይደለም፣ አንቺም አንቺ አይደለሽም። የእግዚአብሔር ቃል ግልጽ ነው የሚናገረው። በዋጋ ተገዝታችኋልና ለራሳችሁ አይደላችሁ። ያንተ ያንተ መስሎ ነው ራስ ላይ የምትፈርደው። እኔን የሚፈርድ ግን ጌታ ነው አይልም ቅዱስ ጳውሎስ። ቀኑ ሳይደርስ አንዳች አትፍረዱ አይልም። ከእግዚአብሔር ጋር ምን አሽቀዳደመ? የዲያብሎስን ድምፅ ብዙ የሰማ ነው አይመስላችሁ? እስኪ በዚች ምሽት እንኳን የእግዚአብሔርን ድምፅ እንስማ። ዓለምን እያጠቆራት ዓለምን እያጨለማት ሲመጣ ለምን ወጥመድ ውስጥ እንገባለን? ብርሃን አለልን። በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁ አይደላችሁ። አንተ የራስህ እንደሆንክ ለምን ትቆጥራለህ? ባጭር ቃል አንተ ላንተ፣ አንቺ ላንቺ አደራ የተሰጠሽ ነሽ። የአደራ ንብረት ነህ፣ ዋጋ የተከፈለብህ። ይሄንን መርገጥ ከባድ አይደል? የሙሴን ሕግ የናቀ ያቃለለ ሁለት ወይም ሶስት ሰው ቢመሰክርበት ያለ ርኅራኄ ይሞታል ይላል። የክርስቶስን ደም ያቃለለ እንደ ርኩስ ነገር የቆጠረ መንፈሱንም ያክፋፋ እንዴት ይብስ የሚገባው ቅጣት የሚገባው ሌላ ቅጣት። እዚህ የተቀጣኸው ሳይበቃ እንደገና ሌላ ቅጣት። ያንተ አይደለም፣ አንተ አደራ፣ እኔ አደራ ነኝ። በቃ ስጦታ ነኝ ለራሴ የተሰጠው ግን ለሱ ማስረክበው ስጦታ ብቻ ነኝ እኔ። ወገኖቼ በራሳችን ላይ መከራም ገጥሞብን ይሆን? አንዳንዶች በፈተና ተከበን እኮ ነው እና ክርስቲያን ሆነ ላትፈተን ነው። ደም ተቃብተ ስታበቃ ደም ተቃብተናል። ከዲያብሎስ ጋር ጠላትነት መስርተናል። የክርስቶስ መንጋ ከሆነን በኋላ ሴጣን አየኝ ብሎ መከራ ይህን ያህል መጮህ ይገባል እና ላይ አየኝ ነው። ፈተና እኮ common course ኣችን እኮ ነው። ክርስቲያን ከሆን የማይቀርልን ይሄንን ትረሱታላችሁ። የተወደዳችሁ ኦርቶዶክሳውያን ለምን ተፈተንን? አንድ ሁለት ነገር ላስታውሳችሁ። እዩ፣ በእኛ ውስጥ ያለው የክርስትና እውነት የሚገለጠው በመፈተን ነው። የተማሪዎች እውቀት፣ የተማሪዎች እውነት በፈተና መፈተን ውጤት እንደሚገለጥ የኛ ውጤት የሚገለጠው በመፈተን እኮ ነው። እና ላትፈተን ነው፣ ብርቅ ነው። ይልቅ ድንቁ ፈተናን ማሸነፍ ነው። ለዚህ እኮ ነው ምስክሮች ድንቆች ናቸው። ስለዚህ ነፍስ የፈለገቻቸው የምናደንቃቸው ፈተናውን በመጠቅጠቃቸው ድፍን አድርገው በማለፋቸው። ሴጣንን እንድትደነቅ ከፈለክ ይልቅ ፈተናውን ለማለፍ ተዘጋጅ። እስኪ ልጠይቅህ አንተ ወንድሜ ሆይ ተፈተንኩ የምትል ከሆነ ለምን እንደሆነ ልንገርህ። ሊቃውንት ያሉትን ነው የምነግርህ። ሶስት ነገሮችን ልብ ብለህ አድምጠኝ። ማክሲመስ የተባለ ሊቅ እንዲህ ይላል፣ ለምን ተፈተንኩ ካልክ ይላል፣ አንደኛ ፈተና በአንዳንዶች ዘንድ ከቀደመ ኃጢአታቸው ሊያነጻቸው ይመጣል ይላል። ብርቱ ፈተና ካለህ ከኃጢአት ሊያነጻ እንደሆነ እመን። አንድ። ሁለተኛ በሌሎች ዘንድ ደግሞ ፈተና አሁን ያላቸውን ፍጽምና የበለጠ ሊያሳምር ይመጣል ይላል። አሁን ጥሩ ነህ፣ የበለጠ ሊያሳምርልህ ፈተና ይመጣል። በቃ የበለጠ እንድትዋብ፣ የበለጠ እንድታምር፣ የበለጠ እንድትጠነክር ፈተና ይመጣል። ሁለት። ሶስተኛስ እንዲሁም ይላል በሌሎች ዘንድ ደግሞ ሊመጣ ላለው መከራ እንዲዘጋጁ እየፈተነ ያጠነክራቸዋል። በቃ እንድትወድቅ አይደለም፣ እንድትጠነክር፣ እንድትዘጋጅ፣ የበለጠ እንድታምር፣ የበለጠ ኃጢአትህን ሊያነጻልህ ነው። ክርስቲያን ሆነ ፈተና ከገጠመ ከዚህ ውጭ አውድ ተጠልተህ አይደለም፣ ዋጋ ቢስ ሆነ አይደለም፣ ያለመፈለግ ስሜት እንደ ክርስቲያን ነህ። ክርስቲያን እንደ ክርስቲያን ከቆጠርከው ፈተና ልክህ ነው። ደግሞስ አንድ እውነት የምር እንወቅ። ሌቦች መጥተው የሚዘርፉት ባዶ ቤትን ነው ወይስ ምዕመናን በወርቅ የተሞላ ብዙ ሀብት ያለበትን ቤት ነው? ሌቦች አጥር አፍርሰው፣ ጉድጓድ ምሰው፣ ግንብ ደርምሰው የሚሰርቁት እኮ ሀብት ያለበትን ቦታ ነው። እንደ ሃይማኖት ኦርቶዶክሳዊነት፣ እንደ ግል ክርስትናችን ብርቱ ፈተና ከወረደብን እመኑኝ እጅግ አስደናቂ ሀብት አለ። ለዛ ነው የዘመተብህ። ባዶ ብትሆንም አይፈልግህም። ምንም ከሌለብህምና ምን ያደርጋል? የእሱ ከሆነማ ምን ያደክመዋል? አንተ ብዙ ሀብት ስላለህ እንደምትፈተን አስበው። የመንግስተ ሰማያት ተጓዥ ስለሆንክ ከዛ መንገዱ ያስቀርሃል። ምክንያቱም አንተ ክርስቲያን ነህ። ለዚህ ነው የምፈተነው ብለህ አስብ። ሌሎች ቁም ነገሮችን እንነጋገርና ላብቃ። 44 ደቂቃ ሆኖኛል። በ5 ደቂቃ ውስጥ እጨርሳለሁ። እየሰማችሁኝ ነው? መልካም እዩ። በተለይ ወጣቶች፣ ደግሞም ተለቅ ተለቅ ያለን ሰዎች ሕይወታችሁ ደስታ የሚያጣው ሁል ጊዜ ያለፈውን ነገር እያሰባችሁ በጭንቀት ስለምትኖሩ እኮ ነው። ግን አስቡ፣ ያለፈውን ሕይወታችሁን የምትኖሩ ብቻ ከሆነ ወይኔ እንዲህ አጥቼ፣ ወይኔ እንዲህ ሆኜ በነበር፣ ወይኔ ይህን አርጌ በሆነ እያላችሁ ያለፈው ሕይወታችሁ ላይ pause ተደርጋችሁ ከሆነ፣ ያለፈው ሕይወታችሁ ላይ ቆማችሁ ከሆነ እመኑኝ ፈቀቅ ሳትሉ በጭንቀት ታልቃላችሁ። ጭንቀታችሁ የሚመነጨው ያለፈው ላይ ብቻ ትኩረታችሁን ስላደረጋችሁ ነው። አንድ። ሁለተኛ፣ ነገን እየፈራችሁ ከሆነ ስጋት ይገባችኋል። ነገን በስጋት ካያችሁት ነገን እግዚአብሔር ከመውጫው ጋር ይሰጠኛል ካላላችሁ ነገን ትፈሩታል። ስለዚህ ትጨነቃላችሁ፣ በስጋት ውስጥ ትኖራላችሁ። እመኑኝ ትላንት አልፏል፣ ዛሬ አዲስ ቀን መጥቷል። ሁል ጊዜ አዲስ ሕይወት ከአዲሷ ማለዳ ጋር አዲስ እድል፣ አዲስ የሥራ ጊዜ ለእኔና ለእናንተ ተንጣሏል። በቃ አዲሱን ስሩበት። ቅዱስ ዮሴፍ የትላንቱን ህልሙን የትላንት ራእዩን እያየ ዘመኑን የፈጀ እንዳይመስላችሁ። አዲስ ነው ሁሌ። ነገ ስትነሱ አዲስ ቀን አድርጉት፣ ስሩበት። የትላንታችሁ ላይ አትቁሙ። የሚመጣውን ቀን እግዚአብሔር መውጫ እንዳለው እያሰባችሁ ግጠሙት እንጂ አትፍሩት። ስጋት ውስጥ አትውደቁ፣ አትጨነቁ። ይልቁንም ዛሬ ላይ ሆናችሁ ደስ ይበላችሁ። ቀን ሰጥተኸኛል ተመስገን። ለንስሐ ዕድል ሰጥተኸኛል ተመስገን። በዛሬ ላይ አቁመኸኛል ተመስገን። ዛሬን እግዚአብሔር ቀን ስለሰጠን ይኸውላችሁ ትላንትን በጭንቀት ነገን በፍርሃት ከማለቃችን በፊት ዛሬን እግዚአብሔርን ለማመስገንና ለደስታ እናውላል። ወገኖቼ ብርቱ ፈተናችን የሚመጣው ምን እንደሆነ ታውቃላችሁ? እግዚአብሔር በነገ ውስጥ፣ እግዚአብሔር በነገ ስጋት ውስጥ፣ እግዚአብሔር በነገ ፍርሃት ውስጥ እንደማይቀር እያመንን ከኖር አትፈተኑ። ይልቅስ መቼ ነው የሚሆነው ብላችሁ ትኩረታችሁን አይመጣም ይመጣል።
ዛሬ ነው ነገ ነው እያላችሁ ትኩረታችሁን ቀኑ ላይ ብቻ ካደረጋችሁት ትጨነቃላችሁ። እግዚአብሔር ይመጣል። በቃ ተስፋችን ይሄ ነው። እግዚአብሔር አይቀርም። እምነታችን ይሄ ነው። እግዚአብሔር ከፈተናው ጋር መውጫ አለው። ሃይማኖታችን ይሄ ነው። እሱን ካሰባችሁ አትጨነቁ። እንደውም ደስተኛ ትሆናላችሁ። እንደውም ወደ ቅድስና ሕይወት ስትገቡ ፈተና ካልመጣባችሁ በቀር ቅር የሚላችሁ ይሆናል። የቅድስና ሕይወትን ትለማመዳላችሁ። ነገሬ ልጠቅልለው። ይሄን አሁን ያልኩትን በሶስት ነገሮች ልጠቅልለው። አንደኛ በተለይ በራሳችን ላይ አንዳች ማድረግ፣ ራስን መቅጣት። ይኸውላችሁ ራስን መቅጣት፣ ራስን ማጥፋት፣ ራስን መግደል የሚሉት ብቻ አይደሉም። እጅግ አደገኛ በሆኑ ሱሶች ውስጥ መግባት፣ እጅግ አደገኛ በሆኑ ልምምዶች ውስጥ መግባት፣ ከዚያ መውጫ ማጣት፣ እነዚህ ሁሉ ነገሮች በሕይወታችን የሚከሰቱት ትላንት እግዚአብሔር ምንም እንዳላደረገልንና እንዳላሳለፍን ሁሉ ከትላንት ላይ የእግዚአብሔርን የእኛን ትዝታ ታሪክ ማስታወስ ሲያቅተን ነው። ትላንት ብዙ አላሳለፈሽም፣ ዛሬ አሳልፍም፣ አላልፍም ያልከውን አላለፍክም፣ ልወድቅ ነው ስትል አላቆመህም፣ ጠፋው ስትል አላኖረህም። የትላንት ትዝታ የትላንት ታሪክሽን ለምን ትረሻለሽ? ሁላችንም እንደዚህ ነው የሆነው። ሁላችንም እንደዚህ ነው የተደረገልን። አይ በትላንት። ሁለተኛ ዛሬን በቅጡ እንዳንኖር ትዕግስት ስናጣ የትላንት ታሪካችንን ትዝታችንን ስንረሳ ብቻ አይደለም፣ ዛሬ ደግሞ ትዕግስተኞች ሳንሆን ወገኖቼ፣ ትዕግስት በማጣት ስንቶች ራሳቸውን አጠፉ። ትንሽ ቀን ሲያልፍ እኮ የሚያሳልፈውን ነገር እግዚአብሔር ያመጣል። ከእግዚአብሔር ቀድመው ራሳቸውን ቀጥተዋል። የት አለ እግዚአብሔርና እነሱ አልተገናኙም። ለምን? በዛሬ ላይ ቁንጥንጦች ነን ብዙዎቻችን፣ ተቁነጥናጭ። ዛሬ ካልሆነ አሁን ካልሆነ እንደውም ቅድም በሆነ ነበር። ተቁነጥናጮቹ ዛሬን በትዕግስት የእግዚአብሔርን ስራ እንዳናይ ትዕግስት አጥተናል። ተቁነጥናጮች ሆነናል። እግዚአብሔርን መቅደም ሙያችን ሆኗል። ሁለተኛ። ሶስተኛ ለነገ እንኳን እንዳንቆይ ወዲህ ደግሞ ተስፋችንን ክደናል። የዘላለም ተስፋችንን ክደናል። ለዚህ እኮ ነው ጨክነን ሱሰኞች፣ ጨክነን አንዳንድ ክፉ ነገር ተለማማጆች፣ ጨክነን ገመድ ላይ የምንንጠለጠለው፣ ጨክነን መርዝ የምንጠጣው፣ ጨክነን በሰውነታችን ላይ አንዳች የምናደርገው ወገኖች። ስለዚህ ትናንትን አስታውስ፣ ዛሬን ታገስ፣ ነገን ተስፋ አድርግ። በቃ ወገኖቼ ትናንትን ስታስታውስ፣ ዛሬን ስትደሰት፣ ነገን ተስፋ ስታደርግ ትኖራለህ። አለበለዚያስ ትላንትን ካላስታወስክ፣ ዛሬን ከተቁነጠነጥክ፣ ነገን ከፈራህ በራስህ ላይ አንዳች ነገር ማድረግ አይቀርም። ምክንያቱም ሕይወት በትላንት በዛሬ በነገ ላይ የተመሰረተች ናታ። እነዚህ በተስፋ ለዚህ እኮ ነው ተስፋ ተብሎ የተነገረው። ትላንትን ለትውስታ፣ ዛሬን ለደስታ፣ ነገን ለተስፋ በሕይወትሽ ውስጥ አስቀምጪው፣ በሕይወት ውስጥ አስቀምጠው። በራስህ ላይ አንዳች አታደርግም። አንድ ቁም ነገር ግን እንገራችሁ፣ አሁን እንዲህ የምናደርግ ሰዎች እኛ ከገጠመን በላይ ገጥሟቸው የኖሩ ሰዎች ግን እንዳሉ እንዳትረሱ። ቤት አጥተው የሚኖሩ ሰዎች ግን አሉ፣ ራሳቸው ምንም ያላደረጉ። መጽሐፍ ቅዱስም ላይ በርካታ ቦታዎችን ማንሳት እንችላለን። ሁሉም እንደዚህ ነው የኖሩት። ቤት አጥተዋል። አዎ፣ በድንኳን ኖረዋል። ግንስ እግዚአብሔርን አክብረዋል። ደዌ መጥቷቸዋል። እኔ አስታውሳለሁ የዛሬ ብዙ ዓመት HIV AIDS በዚህ ምድራችን ላይ በተለቀቀበት ዘመን በጣም ብዙዎች ራሳቸውን ይገድሉ እንደነበር አስታውሳለሁ ልጅ ሆኜ። ግን ዛሬ ድረስ ከበሽታው ጋር የሚኖሩ፣ ከእግዚአብሔር ጋር ተዋህደው የሚኖሩ፣ ተደስተው የሚኖሩ ግን አሉ። አልታገሱም። ነገን ፈሩት።
የሰውነታቸውን መክሳት አይተው ተቀየሙት በራሳቸው ላይ። ሌሎችስ ይኸው አምሮባቸው ይኖራሉ። ይኸው ከኔና ከእናንተ እኩል ከዛም በላይ ይኖራሉ። ከገጠመህ በላይ ገጥሟቸው ይኖራሉ። እነማን? እነ አልዓዛር፣ ደዌ፣ በሽታ ማለት ነው። ድህነት፣ መተው፣ ተንከባካቢ ማጣት፣ ባለጸጋን ብቻ መመልከት፣ ተስፋ ትንሣኤ አለመበሰር፣ ይሄን ሁሉ ተመልክቶ መቼ ራሱን አጠፋ? ያቺን ሰማርያዊቷን ሴት አስቧት። አምስት ባሎች አገባች፣ አምስቱም ሞቱባት። ስድስተኛውን መንደር ደበቀች እንዳይሞትባት፣ ሰው የሆነ ነገር እንዳያደርግባት ስልት ፈጠረች እንጂ ራሷን አንቃ መች ገደለች እንዴ? ደሃ ናት። የምትልከው ገረድ አገልጋይ የላትም። ለዚህ እኮ ነው እስራኤል ውሃ የሚቀዱት ወይ በማለዳ ነው ወይ በምሽት ነው። እቺ ሴት ግን ውሃ የምትቀዳው መቼ እንደሆነ ታውቃላችሁ? በቀትር ነው። ክርስቶስ በቀትር የጠበቃት እኮ ለዚህ ነው። በ6 ሰዓት በቀትር እቺን ነፍስ ጠበቃት። አሁንም አንተን ይጠብቅሃል። በቀትር ለምን እንደምትሄድ ታውቃላችሁ? ሰው እንዳያያት። አንዳንዴ አፍረህ ልትቀመጥ ትችላለህ እንጂ ራስህ እንዴት ታጠፋለህ? አንዳንዴ ደበቅ ታደርገዋለህ እንጂ ራስህን ለምን ትወስንበታለህ? ትታነቃለህ። ማንም አላረገው። ለመጠቅለያ እንዲመቸኝ ይህንን የምታደርግ ወጣት፣ ይህንን የምናደርግ ክርስቲያኖች ምን ማድረጋችን እንደሆነ እሱን ልንገራችሁና ላብቃ። አንደኛ በእግዚአብሔር ፍቅር ላይ መተማመን አጥተናል ማለት ነው። ይህ ምንኛ ክርስቲያን ያሰኘን ይሆን? በእግዚአብሔር ፍቅር ላይ መተማመኑን የሚያጣ ሰው እኮ ነው ራሱን አደጋ የሚያደርስበት የሚሰቅለው፣ መርዝ የሚጠጣው፣ ራሱን የሚገለው። በእግዚአብሔር ፍቅር ላይ መተማመንን ሲያጣ ነው። ይህን አጥተናል ማለት ነው። እግዚአብሔር ለኛ ያለውን ትኩረቱንና ለኛ ያለውን ጥበቃው ጠፍቶብናል ማለት ነው። ሁለተኛ ደግሞስ እጅግ የሚያሳዝነው ከሞት በኋላ ያለውን ሕይወት መካዳችን እኮ ነው። በቃ ሕይወት ብቻችን ነው። እንደውም አንዳንዶቻችን ለዚህ ዓለም ኑሮ ካልተገባሁማ የዘላለሙ ይቅርብኝ የምንል እኮ ነው የሚመስለው። ይህማ እንዴት ያሳፍራል። አንዳንድ ጊዜ ይህን ሐሳብ የምንፈጽም ሰዎች ማሰብ ያለብን የደረሰብህ ችግርና ያለህበት የችግር ስሜት ምንም መፍቻ የሌለው ከእግዚአብሔር በላይ ማድረግህ እኮ ነው። ከእግዚአብሔር በላይ የሆነ ችግር ምድር ላይ አለ፣ ዓለም ላይ አለ። ያውም ያንተ ችግር እንኳን ያንተ ችግር የዓለሙ ሁሉ ችግር ጉዳዩ አይደለም እግዚአብሔር። ይህ ምንኛ እንድታሰላስሉት እንድታስቡት ነው እንጂ እንዳስጨንቃችሁ አይደለም። ቀን የሚያመጣውን አታውቁም። ታገሱ። ለችግራችን መፍትሄ ቀን መስጠት አለመፈለግ ነው እኮ። በራስ ላይ አንዳች ነገር ማድረግ ትዕግስት ማጣት ነው። ለቀንና ለእግዚአብሔር ጊዜ አለመስጠት ነው። ታገሱ፣ ጠብቁት። ችግርህን ለአንዴና ለመጨረሻ ጊዜ የሚፈታልህ ሞት ብቻ መስሎ እንዲሰማህ ነው ያደረገው። ሞት ችግር ፈቶ አያውቅም። አንተን ነው የሚፈታ። ራስህን ማጥፋት ችግርህን ሳይሆን የሚያጠፋው ህልውናህን ነውና የሚያጠፋው። ወንድሜ ሆይ፣ እህቴ ሆይ፣ ጋሼ፣ አባባ ራሳችሁን ሳይሆን ችግራችሁን ለማጥፋት ተነሱ። ታላቅ ኃጢአት የሚሆነው ምን እንደሆነ ታውቃለህ? ይሄ ነገር በልባችን ውስጥ የእግዚአብሔር ምሕረትና እግዚአብሔር ነው የሚያጠፋው። ራስን ማጥፋት በህልውና በልባችን በሃይማኖት እግዚአብሔር ነው የሚያጠፋው። የለም እንደማለት እኮ ነው። ራስን ማጥፋት ትንሽ ችግር ለመፍታት ትልቅ ችግር መፍጠር ነው። ወንድሜ ሆይ አንዳንዶች ብሄድ ይሻላል፣ በቀላሉ ብሄድ ይሻል መስሎሃል። የት ነው የምትሄደው? እንደዚህ ሆነ የት ትሄዳለህ? እመነኝ፣ አሁን ከገጠመ ምድር ላይ ካለው በላይ መከራ ጋር እሄዳለሁ እያልክ ነው። ካላወቀው ንገር። ብሄድ ይሻለኛልማ የሚለው ቅዱስ ጳውሎስ የሚገባውን አድርጎ የሚሄድ ሰው ነው። ብሄድ ይሻለኛል። ምን ሊገጥም ነው የምትሄደው? አሁን ከገጠመ በላይ ሌላ ወደ እረፍት ሳይሆን ወደ መከራ፣ ወደ እረፍት ወደብ ሳይሆን ወደ ጸጥታ ወዳለው ሳይሆን ወደ ወጀብና አውሎ ንፋስ፣ ወደማይጠፋ እሳት ለምን ትሄዳለህ? ምን ቦታ ትሄዳለህ? ህይወት እያለ ሞት ለምን ትመርጣለህ? መጨረሻ ለጊዜያዊ ችግር አሁን የገጠመን የትኛውም ችግር ስፍር ቁጥር የሌለው ችግር ሊሆን ይችላል። ጊዜያዊ ችግር ነው። ጊዜያዊ ምድር ናት። ጊዜያዊ ችግር ነው። የዘላለምና የዘለቄታ ችግር አይደለም የሚገጥመን። ለጊዜያዊ ችግር ግን፣ ለጊዜያዊ ፈተና ግን ቋሚና የማይቀለበስ ችግር መፍጠር ግን የለብንም። ራስን መግደል፣ ራስን ማጥፋት፣ በምንጨቃ አትነሱ፣ በመርፌ ተወግታችሁ አትነቁ። የማይቀለበስ ችግር መፍጠር ነው። ቤተ ክርስቲያንም በጸሎቷ እንዳታስብህ ሶስት ነገርን ትተሃል። ቤተ ክርስቲያንም በጸሎቷ አታስብም እንዲህ ካረክ። ለምን? እምነት፣ ተስፋ፣ ፍቅር ከአንተ ውስጥ ጠፍተዋል። ሶስቱ ጸንተው ይኖራሉ። ሶስቱንም ትጥላቸዋለህ ራስን በማጥፋት። እምነት በእግዚአብሔር ላይ ያልኩህን ቅድም፣ ፍቅር በዘላለም ፍቅር ወድጃለሁ አንተ የኔ ነህ የሚልህ፣ በስምህ ጠርቻለሁ ተቤዥቻለሁ አትፍራ ያለ ይህንን ሁሉ ገርድሰህ ጥለሃል። ተስፋስ ነገን ክደሃል። የዘላለሙ ይቅርብኝ እንደማለት ቆጥረኸዋል። ታዲያ እንዴት ትጸልይልሃለች? ታስቡ። ምን ብላ ትቆምልሃለች? ምን ብላ ትዘምርልሃለች? ጸሎቷ እኮ መዝሙር ነው። ተሸነፍክ፣ ድል አላደረግ፣ የምን መዝሙር እንዘምርልህ ለአንተ? ደረት እየደቃን እናለቅስልሃለን፣ አመድ ነስንሰን እናዝናለን እንጂ እንዴት እንዘምራለን ቆመን? ደግሞስ አንተ የለህ ራስን የምታጠፋው የመጨረሻው ኃጢአት እንደሆነ አታውቅም። አንተ ብትኖር የትኛውንም ኃጢአት ንስሐ ትገባለህ። አንተ ከሌለህ እንዴት ንስሐ ትገባበታለህ? ለዚህ ነው እኮ ማትጸልይልህ። አንተ የኔ ነህ፣ ዋጋ ቢስ አይደለህም። ውድ ዋጋ ተለጥፎብሃል። ማንም የማይወደኝ ምስኪን ነኝ አትበል። በዘላለም ፍቅር ወዶሃል። የኔ ነኝ የሚል የሌለኝ ምስኪንና ጎስቋላ ነኝ፣ ተቤዥቻለሁና አትፍራ፣ በስምህ ጠርቻለሁ፣ አንተ የኔ ነህ። መከራ የከበበኝ ነኝ እና ለዚህ ነው የተሰቀልኩት። ከክርስቶስ ጋር ተሰቀላ፣ ብቻህን ምን ታደርጋለህ እንልሃለን። ፈተና የከበበኝ ነኝ እና ላትፈተን ነው። ውድ ሀብት፣ ሃይማኖት የሚባል ሀብት፣ እግዚአብሔር የሚባል ጸጋ ስላለህ እኮ ነው የተፈተንከው። አዎ አንተ የኔ ነህ፣ መጠቅለያዬ አንተ ለአንተ አደራ የተሰጠህ ነህ። በዋጋ ተገዝተሃል፣ የራስህ አይደለህም። አንተ የእሱ ነህ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት ከሁላችንም ጋር ይሁንልን። ሰምተን ለመጠቀም እግዚአብሔር ይርዳን። ይህን መንፈስ ያርቅልን። አሜን።
በእኔ ዘመን ቤተ ክርስቲያን አትዘጋም።
በእኔ ዘመን ቤተ ክርስቲያን አትዘጋም።
የቤተ ሀጌ ሚዲያ ፕሮግራሞችን ስፖንሰር በማድረግ መንፈሳዊ አገልግሎታችንን ይደግፉ።
ቤተ ሀጌ ሚዲያ በገጠርና ከተማ የተዘጉ አብያተ ክርስቲያናትን ለማስከፈት ታስቦ የተከፈተ የዩቲዩብ ቻናል ነው።
ምርትና አገልግሎቱን ለማስተዋወቅ ከታች በሚያገኟቸው ስልክ ቁጥር ደውለው ያናግሩ።
ቤተ ሀጌ ሚዲያን subscribe፣ copy link እና share ማድረግ የገጠሯንና በከተማ ያሉ አብያተ ክርስቲያናትን ለማስከፈት አንዱ አገልግሎት ነው።
ቤተ ሀጌዎች ነን።
ቤተ ሀጌ ሚዲያ።